ቤተክርስቲያን በጣም አስባኛለች እና ባለኝ ነገር ማለት ፊደሉን የሰጠችኝ እሷ ነች። አንደበቱን የሰጠችኝ ቤተክርስቲያኔ ነች። ያስተማረችኝም ቤተክርስቲያን ነች። እኔ አንዳንድ ጊዜ ዝም ብለው በቃ የሆነ በተወረሰ ቋንቋ በጣም የተሻገርኩት በእንደዚህ በሰዎች ድጋፍ ነውና።
ከባድ ነው፣ ከባድ ነው፣ በጣም ከባድ ነው። እንኳን እግዚአብሔር አተረፈ በድጋሚ።
አሜን።
ቀላል አይደለም። እንግዲህ የበዓሉንም ስራ አውርተነዋል።
ኦሮሞነት በራሱ አያጣላም፣ አማራነት አያጣላም። የኔ ቤተክርስቲያን የምትተዳደረው በቤተ ክህነት ነው። በቤተ መንግስት የምትተዳደረው እንደ ሀገር ትገዛለች፣ ለህግ ሁሉ ስለምትገዛ ማለት ነው። ክህነት ደግሞ በሰማያዊ ክህነት ነው የምትተዳደረው የኔ ቤተክርስቲያን። አስተካከል። ከዛ ቀጥሎ ደግሞ ይህንን የሚያደርጉት ወደ እነዛኞቹ ወደ ቤተክርስቲያንን የሚያቃጥሉ፣ ቤተክርስቲያንን ጥቃት የሚፈጥሩ፣ ክርስቲያን በመሆን ደግሞ ክርስቲያንን የሚያሳድዱ ሰዎችን ደግሞ እነሱ ወደ ቀልባቸው እንዲመለሱ ነው እኔ የምናገረው። በቃ አገሪቱ ሁሉን ነገር በቃ ሽሽ እያለች አሁን ቤተክርስቲያኑ ጭራሽ ወርዳ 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 አሁን የጥምቀት ቦታ መከልከል፣ የመስቀል ቦታ መከልከል ላይ ደረሰች።
በጣም አሳፋሪ፣
ዋይ ክፉ አይንካችሁ ማለት ፈልጋለሁ። እና በጣም ጨለማ ነው የምታየው ነገር በሙሉ ጨለማ ነው የምታስበው ጨለማ ነው፣ ስቃይ ነው፣ ገዳይ በሽታ ነው። አንዳንድ ጊዜ ዝም ብለን ተባራሪ ዜና የምንሰማው ትኩሳት ነው፣ ሳል ነው፣ በቃ እንትን ነው፣ ትኩስ ትኩስ ነገር ትልበታለህ ምናምን። ከዛ በኋላ comment ስታይ ምንድን ነው ምን ነው አሁን ለእኚህ እናት 10,000 ብር መስጠት ልታስገድላቸው ነው እንጂ በአንተ ቤት አሁን በጎ ነገር ሰርተህ ሞታል።
አዎ በጎም ነገር አሁን አይጠፋውም።
እንደዚህ ብታደርግ እኔ ደግሞ መልሳለሁ ነው የኛ ራጉኤል ስለ ወይኔ እያልኩ የሆነ የጥላቻ መንፈስ የተነገረኝ ነገር አለ፣ የተሳሳተ ነገር።
አዎ ራጉኤል ቅዱስ ራጉኤል
ከዘፈን ጀምሮ ስንዘፍናቸው የነበሩ እነዛኞቹ አሁን ስለኛ የሚያጠኑት የኛን ስነ መለኮት ወስደው እውቀት እያደረጉ ያሉት።
እና setting ኡ አንድ ቦታ ነው 80% የሚሆነው ማለት ነው። እና በሳምንት አንድ ቀን ወይ ሁለት ቀን ብትቸገሩ ነው። እና ከገጸ ባህሪው ቅመም ነው። በእርግጥ ሁሉም ከገጸ ባህሪያት የራሳቸው የሆነ color አላቸው። ግን ደግሞ አንዳንዴ ደግሞ የሚወጡ character ኦች አሉ። ከዛ አንጻር ነፍሷን ይማረው እህታችን ሰብለ ተፈራ።